ኣይዞህ፣ ኢድካ ኣስተኻኽል።
ክልተ ክሊ መን ኢኻ?
ኣይዞህ፣ ኢድክ ንቕድሚት።
እስኪ ከምዚ ከምዚ እንዳልኩ። እታ ነፀላ እስኪ ዕረይላ መን? እስኪ ናባይ ርኣይ።
ናትን ኢለ እኮ።
እወ፣ እወ፣ እሺ።
እየቀመማቸው የሰውን ሕይወት ለመጉዳት የሰይጣንን ምክር እየሰማ የሰይጣንን ሀሳብ እየተቀበለ ክቡር ለሆነው የሰው ልጅ፣ ክቡር ለሆነው የሰው ልጅ ይሄንን ደብተራ ቀምሞ ሰጥቶ አንዲት የማታውቅ እህታችን በዚህ ጉዳይ ይህንን ተቀብላ ከደብተራ እጅ በቤቷ ተቀምጦ እስካሁን ድረስ በዚህ የተጎዳች ነው የቆየችው እና ዛሬ ግን የምትፈታበት ቀኗ ስለሆነ እግዚአብሔር ከዚህ እስራት እሷን ነፃ ሊያወጣት ስለወሰነ እጇ የነበረውን ይህንን ነገር በሙሉ አሁን በክርስቶስ ኢየሱስ አምና፣ ክርስቶስ ነፃ አውጪ ጌታ መሆኑን አምና፣ እስከ ዛሬ ድረስ ባለማወቅ በየዋህነት እንዳደረገችው አምና፣ ከዚህ በኋላ ግን እውነቱ ስለገባት ይህንን ነገር ተቀብላ ይህንን ይዛ መኖር ስለሌለባት ዛሬ ከቤቷ ይህንን ነገር አውጥታ ለመጣል ወስና እንዲሁ ምን አይነት ነገር ቤቷ ውስጥ እንደነበረ ለማስታወሻ እንዲሆን ነው እየቀረጽነው ያለነው።
ሁለቱ ሱባኤ ሲፈጸም የእመቤታችንን አስክሬን አምጥቶ እንደገና ሰጥቷቸው፣ እነሆ በሦስተኛው ቀን ተነስታ እንደገና ወደ ሰማይ አርጋለች።
አቤት፣ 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 አቤት! አቤት ጌታ! በዚህ የተነሳማ ብዙ ሳይመጣብን አይቀርም። ይኸው
ጊዜ የተመለከታት ቶማስ ነበረ። በህንድ አስተምሮ ሲመለስ እመቤታችን ስታርግ አያት። ደነገጠ። ከደመናውም ይወድቅ ዘንድ ልቡናው ተበጸበጸ፣ አዘነ፣ ተከዘ። እንዲህም አላት፣ እመቤቴ፣ ቀድሞ የልጅሽን ትንሣኤ ሳላይ አሁን ደግሞ ያንቺን እነሆ።
በሉ፣ እኔም መንገደኛ ነኝ። ቅባ ቅዱሳቸውን ልቀባቸውና እሺ። ምክንያቱም በጊዜ ደርሼ ጽኑ ሰላሙን ለመላው ሀገራችን ያድልልን። እነዚህ እንግዶቻችንም በሰላም እንዲገቡ የአምላካችን የእግዚአብሔር ፈቃድ ይሁን። ከፊት መንገደኞቹን እግዚአብሔር ይምራ፣ መላእክት ያጅቧቸው። ሁላችሁንም በበረከት በረድኤት እንድትኖሩ ባለቤቱ ይርዳን። በማስተዋል እንድንኖር እሱ ይርዳን ሁላችንም። የት ጋር ተነስ፣ ተንበርከው፣ አንበርክከው በጉልበቱ እጁን እሰር። ሚካኤል መልአክ፣ ሚካኤል መልአክ በእሳት ሰይፉ ይግረፈኝ፣ አልደርስበትም። በል ሰባት ጊዜ እጁን ላይ ቀጥል፣ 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 ቀጥል። በስርዓቱ ብለህ ቀጥል፣ ቀጥል፣ ቀጥል። አክ ብለህ በሥላሴ ስም ተነሳ አንተ፣ እግዚአብሔር አድኖሃል። አይዞህ አንተ፣ በዘንበል፣ በዘንበል።
አጋዕዝተ ዓለም ሥላሴ ስም እጃችሁ ጫማን አውልቅና ነው ያቶ ያቶ ጫማን አውልቅ። በልቀስ ብለህ እዛ ጋር ተኛ። ወደ ኋላ ተኛ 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 ግባ እነሳ እሺ በገል ልቀቁና ወሰዷት። እሺ በቃ አልቆ ጫማ ተኛ ተኛ አይደል ተኛ።
እኔ ስመጣ በምርኩዝ ነበረ የምመጣው። ዓርብ ዕለት ነው የደረስኩት። ግን ዓርብ ዕለት ስሄድ እኔ ዱላዬን ትቼ ነበር በምርኩዝ ብሄድም፣ ቅዳሜ ዕለት ግን ያለ ምርኩዝ ነው የኮንዶሚኒየም ደረጃ የወጣሁት። በጣም እኔ ምስክር ነኝ። በጣም ለእኔ ልዩ ነገር አድርጋልኛለች።
እና ዛሬ እየሮጥሽ ነው ያለ ምርኩዝ።
በጣም እኔ ደህና ነኝ።
እና ምን ታስተላልፊያለሽ?
ከልብ ማመን መድኃኒት ነው። ያዝነውን ብንይዝ ካላወቀን ብንጠጋ የተሻለ ነገር እናገኛለን። ሃይማኖታችንን አጥብቀን እንያዝ።
እናመሰግናለን። እንግዲህ ለአንቺ የደረሰ አምላክ ለሁላችንም ይድረስ።
አሜን።
የምትመለከቱት የተለያየ በየክፍሉ ብዙ ጸበልተኞች አሉ ማለት ነው። እንዳሁን እንዳየናቸው ሁሉ እዚህም ያው ጸበልተኛ አሉ። አሁን ዛሬ ደክሟቸዋል። እስካሁን ጸበል የትምህርት የወንጌል ትምህርት ሲተላለፍ ነበረ። ለዛ ነው እንዳንረበሻቸው እንጂ። እንደምን ዋላችሁ? ደህና ዋላችሁ? እዚህም እንደምታዩቸው ጸበልተኞች በየቦታው አሉ ማለት ነው። ደህና ዋላችሁ? እንግዲህ የምታዩቸው ጸበልተኞች ናቸው። በተለያየ ሀገር የሚመጡ ናቸው። ከኢትዮጵያ ብቻ ማለት ነው፣ ከኤርትራም ከተለያየ ቦታ መጥተው የሰማዕቷ ቅድስት አርሴማን ረድኤት በረከቷን፣ ጸበሏን፣ እምነቷን እና ድነትን የሚያገኙ ናቸው። ያው እንደምታዩቸው ናቸው። እህቶቻችን መጥተው ማረፊያ አይጨነቁም፣ ለማረፊያ አይከፍሉም። እዚህ ድነት እስኪያገኙ ድረስ ቆይተው ወደ መጡበት ይመለሳሉ ማለት ነው። ይህን ይመስላል።
በኢሜል፣ በፌስቡክ ወይም በኢንተርኔት ወይም በሌላ መገናኛ ብዙሃን ንስሐ መግባት ይቻላል? አይቻልም። በቃ አይቻልም። ምክንያቱም ንስሐ የሚገባው ሰው ከካህኑ ጋር በአካል መገናኘት አለበት። ይሄን መስቀል ይታያችኋል። ይሄ መስቀል ደም የፈሰሰበት ነው።
የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዙፋኑ ነው። ይሄን መስቀል በንስሐ በሚገባው በተናሳሂው ላይ ስናሳርፍበት ኃጢአቱ ይደመስስለታል፣ ይጠፋል። ስለዚህ ንስሐውን የሚቀበለው ሰው ካህኑ ፊት መቅረብ አለበት፣ የግድ ነው። ሚስጥር ነዋ። ከሰባቱ ሚስጥራተ ቤተ ክርስቲያን ቅድም ከጠፋው ውስጥ በደንብ ዘርዝሬው ነበረ። ከሰባቱ ሚስጥራተ ቤተ ክርስቲያን አንደኛው ንስሐ ነው። ተመልከቱ፣ አንደኛው ንስሐ ነው። ንስሐ በሚስጥር የሚከናወን ነው። ባልና ሚስት በአንድነት ንስሐ መግባት አይችሉም። ወንድምና እህት በአንድነት ንስሐ መግባት አይችሉም። ቤተሰብ በአንድነት ንስሐ መግባት አይችሉም። ሁሉም በየተራ ከንስሐ አባታቸው ጋር ተገናኝተው በሚስጥር የሚፈጽሙት ነው። በስልክ፣ በኢሜል፣ በተለያዩ መገናኛ ብዙሃን አሁን እናንተ እንደምናስተምረው ትምህርት መስጠት ይቻላል። ንስሐ እንዴት እንደሚገባ ማስተማር ይቻላል። ስለ ንስሐ በሚገባ ማስተማር ይችላል። ቀኖናውን መስጠት ግን የተነሳኸውን ኃጢአትና በደል በጆሮ መስማት ግን ሁለቱ በአካል ሳይገናኙ አይሆንም። ቅድም ተናግሬዋለሁ፣ ጠፋ ስለተባለ ነው። ምናልባት እንግዲህ እግዚአብሔር ምስጢሩን ይገልጠዋል። ክፉም ደርሶበት ከሆነ እግዚአብሔር ይገልጠዋል። በዚህ መልኩ ንስሐ ገብተናል በስልክ ያላችሁ ሰዎችም ካላችሁ ይሄ ራሱ የድፍረት ኃጢአት ነው። ንስሐ ያስፈልገዋል። ራሱ ንስሐ ያስፈልገዋል።
በጣም ግሩም።
ራሱ ንስሐ ያስፈልገዋል። ስለዚህ ልጠቅልለው፣ ሁላችሁም በፍቅር ሆናችሁ፣ በትህትና ሆናችሁ፣ በተሰበረ ልብ ሆናችሁ፣ ቅን ልብ ይዛችሁ ንስሐ የምትገቡት በካህኑ ፊት ብቻ መሆን አለበት። የግዴታ ለምሳሌ እኛ ለመዝናናት ውሃ ጋር እንሄድ የለ እንዴ? ምግብ ጭነን በመኪና የ2 ቀን የ3 ቀን ጉዞ እናደርግ የለ እንዴ? ለምንድን ነው እሱ ንስሐ ለመግባት የአንድ ቀን መንገድ ማንጓዝ? ካህን ፍለጋ። አሁን ምክንያቶች አሉ የሚደረደሩ። አዎ፣ ምሳሌ ዘያሐጽጽ ነው የምላቸው ነው። በጣም ተራ የሆኑ ምክንያቶች፣ ካህን የሌለበት፣ አገልጋይ የሌለበት፣ አባት የሌለበት። አዎ አለ፣ እናውቃለን። በዚህ በምድር አሜሪካን ብዙ ቦታዎች አሉ ካህናት የሌሉበት። ግን ካህን ወዳሉበት ለመሄድ ይቻላል። ፕሮግራም አድርጎ፣ እቅድ ይዞ፣ ዓላማ አድርጎ፣ ስራ አስፈቅዶ፣ በጀት ይዞ፣ አቅሙን ይዞ፣ ጤነኛ በሆነበት በሚመችበት ሰዓት ካህን ወዳለበት ሄዶ ተናዞ ወደ ቦታው መመለስ ይችላል። ንስሐውን ተቀብሎ ጨርሶ ወደ ቦታው ተመልሶ ስጋ ወደሙ መቀበል ይችላል። ልብ ካለ፣ ፍላጎቱ ካለ ከኢትዮጵያ አሜሪካ እንድናለን ብለው ሰዎች ይመጡ የለ እንደ ገንዘብ አውጥተው? ከጣሊያን፣ ከእንግሊዝ፣ ከጀርመን እዚህ ለመፈወስ ይመጡ የለ እንደ ሰዎች ገንዘባቸውን አውጥተው? ስለዚህ እዚህ ለስጋ ፈውስ እናገኛለን ብለን የሚመጡ ሰዎች ካሉ በነፍሳችን ፈውስ ለማግኘት ደግሞ ካህን ፍለጋ ብንጓዝ ኃጢአት በረከት ነው የሚሆንልን። እንደውም በረከት ነው የሚሆን፣ ይቆጠርልናል። ካህኑን ፍለጋ የ6 ሰዓት በረራ አደረግኩኝ፣ ካህን ፍለጋ የ2 ቀን መንገድ ተጓዝኩኝ፣ በረከት አለው ይሄ እንደውም ይሄ። ስለዚህ ንስሐ በስልክ አይቻልም። ሁለቱ ካህናት መገናኘት አለባቸው። ሚስጥሩ የሚፈጸመው በመነካካት፣ ካህኑ ይነካዋል፣ ይባርከዋል በመስቀሉ፣ እግዚአብሔር ይፍታ ብሎ አስጎንብሶ ይጸልይበታል፣ ወይም እጁን ጭኖ ይጸልይለታል። ይሄ በሚደረግበት ሰዓት በአካል መሆን አለበት፣ መገናኘት አለባቸው። ኃጢአቱን ለማስወገድ ካህኑ ፊት የግድ መንበርከክ መምጣት ያስፈልጋል። ቅድም በዮሐንስ ወንጌል ምዕራፍ 8 ላይ ጌታችን ኢየሱስ ክርስቶስ ለፈወሰው ለምጻሙ ተናግሬ ነበረ። ያ ለምጻሙ ምንድን ነው ሲሆነው? ለምጻም ነው። ከሰው አይቀላቀልም፣ ከሰው አይገናኝም። በሽተኛ ነው። የሚያሳፍር በሽታ ውስጥ ያለ ነው። ለምጽ አሳፋሪ ነው። ጉድጓድ ውስጥ ነው የሚያኖረው። ሰው ሲያየው ያስጠላዋል። ሰው ሲያየው ይሸማቀቃል። ተደብቆ ነው የሚኖረው። በጨለማ ነው የሚሄደው። ይህ ሰው ግን እግሩ ስር ወደቀ። ጌታችን ኢየሱስ ክርስቶስ ፊት መጣ። መድኃኒት ፊት መጣ። ሕይወት ፊት መጣ። በረከት ፊት መጣ። ሁሉን ቻይ ፊት መጣ። ሁሉን የሚያደርገው አምላክ ፊት መጥቶ ወደቀ። ይቅር በለኝ አለው። ሰገደለት። ለምጹን አነጻው። ኃጢአት ተሰርዮልሃል አለው። ግን አለው ራስህን ለካህን አሳይ። ኢየሱስ ክርስቶስን ከማግኘት በላይ ምን በረከት አለ? መድኃኒቱ ኢየሱስ ክርስቶስን ካገኘ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘው ወደ ካህን ሂድ፣ ካህን የሙሴ ሕግ ፈጽም አለው። አዎ፣ ዋኖስ ርግብ ያቀርቡ ነበርና ያንን አቅርብ አለው። እኔ ፈውሻለሁ፣ እኔ ኃጢአትህን ደመሰስኩልህ፣ ስርዓት ግን ጠብቅ፣ ሂድ ካህኑ ጋር አለው። እኔን ካገኘ በቃ ካህኑ አያስፈልግም ማለት አይችልም እንደ ኢየሱስ ክርስቶስ? ይችላል። ለምን ለይቆ ካህኑ ከኢየሱስ ክርስቶስ ይበልጣል? አይበልጥም። ከአምላኩ ይበልጣል? ባሪያው እኮ ነው ካህኑ እኮ። ግን መድኃኔ ዓለም ኢየሱስ ክርስቶስ ሁሉን ቻይ ሰማይና ምድርን ፈጥሮ የሚያስተዳድር አምላካችን ያንን ተነሳሂ ያንን በለምጽ የተመታ ሰው ኃጢአቱን ካስተሰረየለት በኋላ፣ ቁስሉን ከፈወሰለት በኋላ፣ ሙሉ ጤነኛ ካደረገ በኋላ ወደ ካህን ሂድ፣ ራስህን ለካህን ስጥ አለው፣ አሳያለሁ። በሙሴ ሕግ የታዘዝከውን ፈጽም አለው። ስለዚህ አሁንም በአዲስ ኪዳን ካህናት እግዚአብሔርን ወክለው ዓይናቸው የእግዚአብሔር ዓይን ሆኖ በዛን ሰዓት የኢየሱስ ክርስቶስ ዓይን ሆኖ ሊቀ ካህናቱ ዋናውን ሊቀ ካህናት ለዘላለም አንድ ጊዜ መስዋዕት የሆነልንን ሊቀ ካህናታችን ኢየሱስ ክርስቶስን ወክሎ ለዛ ለኃጢአተኛው ይቆምለታል። አዎ፣ ካህን ማለት ቅድም ተናግሬዋለሁ፣ መሬት ማለት ነው። ኃጢአቱን ይውጥለታል፣ በደሉን ሁሉ ይሸፍንለታል፣ ይከድን፣ ለማንም አያወራም። ለምሳሌ አባታ
እሞ ከዓ ወላ እዛ ኢድካ እንታይ ክትገብረካ?
ማዕተብ ከ ስለምንታይ ኢኹም ዘይትፈትዉ?
እዋ፣ ክሳድና ከንቃጽለና። ኣብዚ ምስ መጸት ከ ጌራ ክላ እምበር ሜካፕ ዘይትገብር፣ ትገብር ሰብ ጊፍቲ ይህባ ነብሳ ክትሕጸብ ኣውፅኣ ነው ከይደውፅእ።
ኣውፅእ ትብል ኣላ።
ተጌራ ከቲ ማዕተብ ሓንቲ ኣይቅድስዎን እዮም እኮ ትም ኢሎም እዮም ዝህብዋ። እዋ። ኣይ ምስ ሓመመትሲ ማእቶት ትሰርሕ ነይራ፣ እዚ ናይ ትምህርትኹም ዝበሃል። እዋ። ሕጂ በቃ ብዙሓት ጠሚተናኣሲ ዓይኒ እኹል እዩ እኮ ንዓይ። እዋ። ሰብ ዝጠመታ እኹል እዩ ንዓይ። ሕጂ ካብኡ ክልተ መዓልቲ ሓሚማ፣ ሓሚማ በቃ ወይ ኣዲኣ ምስኪነይቲ ዝኾነቶ።
እውነቴን ነው የምላችሁ። ይሄ ጣዖት ስለሆነ፣ አጋንንት ስለሆነ፣ ማርያም ስላልሆነች፣ ኢየሱስም ስላልሆነ በደንብ ነው ምንዘባብትበት፣ ምናላግጥበት፣ ምናሾፍበት፣ እያላገጥንበት ነው ምናወራው። ምክንያቱም አጋንንት ስለሆነ፣ አጋንንት ስለሆነ እሱ ኦርቶዶክስ ላይ እንደሚያላግጠው፣ ኦርቶዶክስ ጋር እንደሚሸቅጠው እኛ ደግሞ እንተብትበታለን። እየተበትንበት ነው ምናጋልጠው። አቤት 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 ይቀስፈኝ ይሆን፣ አቤት ይቆርጠኝ አንልም። አጋንንት ነዋ። እንዴት ነው የሚቆርጠን? እንዴ እኛ እኮ ስለዚች ጣዖት እኮ ብዙ ጊዜ ተናገርን፣ ብዙ ጊዜ አወራን። አለ እስካሁን ድረስ በህይወት ያለችኝ አለች አንድ አክራሪ ኦርቶዶክስ የማርያምን ስዕል፣ በማርያም ስዕል ፍቅር የተወጋች የታሰረች አለ እንዴ እስካሁን ድረስ? እስካሁን ድረስ እውነት ማርያም አልገደለችህም አለችኝ። ማርያም ልትገድለኝም አትችልም አለሁ አልኳት። አለሁ፣ ገና እኖራለሁ። ማርያም ልትገድለኝም አትችልም፣ ስልጣን የላትም። ያቺ ማርያም የምትያት አንቺ እኔ ረግጬ ይዣታለሁ። ከእግሬ ስር ናት። ወደ እኔ እንዴት አድርጋ ትመጣለች? በምን ስልጣኗ? እውነቴን ነው የምላችሁ። ይህንን ሐሰት አጋልጡት፣ አጋልጡት። ጴንጤዎች፣ ክርስቲያኖች አጋልጡት ይህንን ሐሰት። የማርያምን ስዕል በየቦታው ስታዩ ይቺ ማርያም አይደለችም እባካችሁ በሏቸው፣ እባካችሁ በሏቸው። ይቺ ጣዖት ናት በሏቸው፣ ጣዖት ናት። አንድ ሰው እንደዚህ ብሎኛል። አቤት አቤት አቤት፣ ይሄ ሰውዬ አልተዳፈርክም አንተ ጣዖት ልትላት ድንግል ማርያምን። ድንግል ማርያም ሲጀመር እዚህ ስዕል ላይ የለችም። የዛሬ 2000 ዓመት የነበረችው ማርያም እዚህ ስዕል ላይ የለችም። ብዙ ጊዜ ነግሬያችኋለሁ። ሌላ ሸቃጭ ናት ይቺ። ይቺ አታላይ፣ ይቺ ጣዖት ናት። እዚህ ጋር ያለችው ኦርቶዶክሶች የሚያመልኳት የኤልዛቤል መንፈስ፣ የአስታሮት መንፈስ። በእውነት ነው የምላችሁ፣ እኔ መንበር ጋ ተደርጋ አሃዱ አብ ቅዱስ ብዬ እየቀደስኩ በቃ ብዙ ጊዜ ተሳልሜያታለሁ። አሁን ግን ይቆጨኛል በእውነት። እኔ ጋር የነበረው ስዕል ትንንሽም ነበረ ትልልቅም ነበረ። አውጥቼ አቃጥዬ አመድ አርጌ ቆሻሻ ጋር ጥያለሁ። አመድ አርጌ፣ አመድ አርጎ አሁን ይህን ስዕል ያላችሁ በሙሉ ተበቀሉት። መንፈስ ነው፣ ማርያም አይደለችም። ታቅፎ ያለው ልጅ ኢየሱስ አይደለም። እዛ ከግራና ከቀኝ ያሉት መላእክት የሚመስሉት መላእክት አይደሉም። መላእክት አይሳሉም። የት አይተዋቸው ነው የሚስሏቸው? የት አይተዋቸው? መላእክት አይሳሉም፣ አይታዩም። አፍንጫ አይኑ ምን ይመስል ምን እንደሚመስል፣ አፍንጫው ምን እንደሚመስል፣ ጆሮው ምን እንደሚመስል፣ ቁመናቸው ምን ማን ያያቸዋል? መላእክቶችን በጣም እኮ ነው ድፍረት። ሚካኤል ገብርኤል እያሉ ሲስሉ ሁሉ ይገርሙኛል። ሚካኤል ጠይም አድርገው፣ ገብርኤል ደግሞ ቀይ ነገር አድርገው፣ እንደዛ ፀጉሩ እንደዚህ ሆነው የወረደ፣ ወይ ጉድ ወይ ጉድ! መላእክቶች ፀጉር አላቸው ደግሞ። በእውነት ለስርተ ርእስ ከተብሎ ሁሉ በመልካቸው ይመለካሉ። ለርእስህ፣ ለፀጉርህ፣ ለጥርስህ ሁሉ ተብለው መላእክት ጥርስ አላቸው።
በቤተ መቅደስ ጽላት ባለበት ለተሳለመ፣ በአንተ ለተማጸነኝ አለ ኢየሱስ ክርስቶስ ተክለ ሃይማኖትን፣ በአንተ ለተማጸነኝ ስንት ትውልድ እምርለታለሁ እንዳለ ታውቃላችሁ? 10 ትውልድ፣ 10 generations፣ 10 ትውልድ። 10 ትውልድ ማለት ምን ማለት ነው? ለምሳሌ እኔ አለሁ፣ አባቴ አለ፣ የአባቴ አባት አለ፣ የአባቴ አባት አለ። ቁጠሩት። ዛሬ ይህን ድምፅ ሰምታችሁ ስለ አቡነ ተክለ ሃይማኖት ብላችሁ የምትጸልዩትን ሁሉ ወደ ታች ገና ከእናንተ በታች 10 ትውልዳችሁን እባርከዋለሁ ነው ያለው እግዚአብሔር። ይሄ ነው የቅዱሳን ጸጋ። እኔ ከኦርቶዶክስ ተዋሕዶ እምነት ውጭ ያሉ ሰዎች ያሳዝኑኛል። ይህን ሁሉ ክብር አጥተው፣ ይህን ሁሉ ጸጋ አጥተው፣ ለመመጻደቅ አይደለም። እኔ ይህን እምላችሁ ኦርቶዶክሶች እንድንመጻደቅ አይደለም። እግዚአብሔር በጳውሎስ የነገረን እዩ። እነዚህ ሁሉ አባቶች እንደ ደመና ከከበቧችሁ ምን ያስጨንቃችኋል ነው ያለው። አሁን የምትጨንቁ ሰዎች አላችሁ፣ በሁሉ ነገር ትጨነቃላችሁ።
ትልቅ የትርጓሜ መምህር አንድ ሽማግሌ ዲማ ጊዮርጊስ የነበሩ አግኝቼቸው ሲነግሩኝ ምን አሉ? ትልልቅ አባቶች ነው የነገሩኝ አሉ። ዲማ ትልቅ የቅዱስ ጊዮርጊስ ስዕል ነበረ እና በአድዋ ጦርነት ጊዜ ስዕሉ ጠፋ። ጠዋት ማለት ነው፣ የለም ስዕሉ። እና አቃቢቷ ሲያዩት የቅዱስ ጊዮርጊስ ስዕል የለም። የቅዱስ ጊዮርጊስ ስዕልን ማን ሰረቀው? የካቲት 23 እኮ ነው። ማን ሰረቀው? የት ገባ ብለው በጣም አዝነው ሲመለሱ አመሻሹ ላይ እዛው ቦታ ላይ ስዕሉ ተመልሶ ቁጭ ብሏል። እና ደንግጠው መነኩሲቷ ቅዱስ ጊዮርጊስ ጠዋት አልነበርክም፣ አሁን ስዕል ከየት መጣ ሲሉ ከስዕሉ ቃል ተሰምቶ ምኒልክን ልረዳ አድዋ ሄጄ ነበር አላሉ። በጣም ትልቅ አባት ነው የነገሩት።
ዋልድባ ገዳም አሁን ብዙ ሰው አያውቀውም። የዋልድባ ገዳም ሚስጥር የድንጋይ ቆብ እኮ ተሰፍቶላቸው ምድር ውስጥ ያሉ ሰዎች አሉ፣ እስከ ምጽአት ድረስ እንዲቆዩ የማይሞቱ ሕያው የሆኑ፣ ክርስቶስ ራሱ ተቀመጡ እስከ ምጽአት ያላቸው።